ግን አስፈላጊ አይደለም ለአንቺ አውጥቼ እንዲህ ነው እንዲህ ነው ብዬ ማሳየት።
እቺ ዝም ብላ ነች። ለእነዚህ ማትመልሽላቸው ቱርክ ያ ማን ቱርክ አንቺ ለምን ከቱርክ አምጥተሽ አታረጊም?
ሁሉም ነገር undercover ነው። Okay።
ከቱርክ ለምን አምጥተሽ አታረጊም? ለቱርክ ስላለች እንዴ? ቱርክንም እኮ ማምጣት ያልቻላችሁ ሰዎች ናቸው። እዛ ቤት አፋችሁን አትከፍቱም፣ እዚህ ክፈቱብን እንጂ።
ቡችሎቹ እየመጡ ነው ሊያንዣብቡ፣ እነሱ ናቸው የሚስቡት።
አዎ። እዚህ ቤትማ እንደፈለጋችሁ ተናገሩ፣ እንሰማችኋለን። እዛ ማስትሬት አለን ስለው አዎ አላት እኮ ማስትሬት። ይሄኔ በምንድን ነው ማስትሬቷ ምናምን አትጠይቁም? በምን ምን ተምረሽ ነው ማስትሬት እንዴ? እንግሊዝኛ እንትን Deutsch በትክክል ማውራት ያልቻለች፣ የቋንቋ ሰርተፍኬት የሌላት እንዴ? ልጇ እኮ ነች የምታስተረጉሙላት። እኔ አውቅ የለ እንዴ? ይሄ ነገር ምንድን ነው ምናምን። ልጇ ጎበዝ ነች፣ perfect ነች በጣም። እግዚአብሔር እዚህ ሀገር ነው የተማረችው፣ የተማረችም ነው። እሷ በጣም ጭንቅላት አላት እንዴ። እሷ አይደል ሁሉንም ነገር የምታስተካክልላት?
አንዷ ቤታዮ ስለምትወዳችሁ እንወዳችኋለን አለች። እኛም እንወድሽ።
ቤታዮ የቤታዮ ደጋፊ፣ የቤታዮ ወታደሮች እኛ ምን እንወዳቸዋለን እንዴ? እኛ እኮ የምንወዳቸው ሰዎች አሉ እኮ። ሁሉም ሰው እኮ አንጠላም እኮ። እኛ እኮ ምን የደረሰብንን ብቻ ነው የምንናገረው። እንዴ GoFundMe እናዋጣና የሆነ አንድ በቃ እሷን የመሰለ ያበደ እናምጣላት። እንደ ጨለለ እዚህ ፍራንክፈርት ማን GoFundMe የማያስፈልግም። Okay ካለች 10 አለክላታለሁ በኮንቴነር ጭኜ።
ደግሞ እኔ በጣም ያስቀኝ ማሬ
እግዚአብሔር አንድ 6 ወር ጠብቆ
አስመላሽ ኮሚቴ ተቋቁሞልህ እንደነበር ታውቃለህ?
አስመላሽ ኮሚቴ፣ እስቲ እግዚአብሔር መስከረም አይጠባ ብሏል። እስኪ ንገሪኝ እባክሽ።
ወይ እናቴ!
የት ገቡ ታዲያ?
ዛሬ ሆዴን አሞኛል ጌታ።
የት ገቡ ታዲያ አስመላሾቹ?
Oh my God፣ እኔ እንቅልፌ እየመጣ ነው። አንድ 10 ደቂቃ ቁጭ እንበልና ከዛ እንወጣለን ማለት
በጊዜ የት ሄዱ?
አስመላሽ ኮሚቴ ነው። ጭራሽ በቃ አንተ እንደምትመለስ 100% እንትን ሆነዋል፣ sure ሆነው ሲያወሩ፣ እኔ ደግሞ ምን አልኩኝ?
እኔ እኮ አስተያየት ብትሰጪ ነው የሚገርመኝ እኮ። እሺ እሺ።
እ? እኔ ደግሞ 100%፣ ከ100% በላይ sure ነኝ። Baby never ever አይመለስም
ወዴት
ብዬ ተናገርኩኝ።
ወዴት ነው የምመለሰው እንዴ? እኔ ገመድ ገዝቼ ራሴን አላጠፋም እንዴ? የእሱ ይቀለኛል።
እንትን ይዞ
ይሄ ገማት።
ኧረ በጣም ነው የምገርመው። አስወር እንዴ at least እኮ evidence ሳይኖሩ ምናምን ነበር እኮ ፎቶ ሳትነሳ ምናምን ብትል ያምርብሃል። ተብለጭልጭ ምን ብለህ ምን ብለህ ይሄንን እንኳን
ቂጤና አንገቴ ስር የሚሆነው ነገር ሳስበው ሳቄ ነው የሚመጣው።
እኔ እሱ ነገር ነው ያልገባኝ። አንዴ ስትይ ሰምቼሻለሁ። ጠዋት ጠዋት ቂጤ ውስጥ አገኘዋለሁ አለሽ። ምን በምን ምክንያት ነው?
እግዚአብሔር ምስክሬ ነው። ይህምን ጠዋት ጠዋት መንገድ ላይ እየሄድኩ ራሱ እንደዚህ ይዞ ነው የሚሄደው። እግዚአብሔር እንደዚህ ይዞ እና አንዳንድ ጊዜ ያስቀኛል። አይኔም ደስ ስለሚለኝ ነገርም ችግር አልነበረው። ግን ሌሊት ሌሊት ግን ይረብሸኝ ነበር። ሌሊት ላይ ተኝተህ ማለት ሌሊት ይረብሸኛል። ቀን okay። ሌሊት ላይ ግን በሰላም ተኝቼ ወይ ተለያይተን ምናምን bye bye good night ተለያይተን ልክ ብቻ ዞር ስል ቢሆን በቃ እስር ነው የማገኘው። እስር ምን ታደርጋለህ? ተደግፌ
ምን ስሚ፣ አንሶላው በጣም ስስ ነው እንዴ? እያንሸራተተው እንዳይሆን አንሶላው አንዳንዴ እኮ የሚያንሸራትት አንሶላ ያለ።
እኔ በጣም ይሞቀኛል እና አልወድም። ግድ ነበር የሚያደርገኝ። ቂጤን ይዞ ነው የሚተኛው። ልጆቼ ቂጤን ይዞ እግዚአብሔር ምስክሬ ነው።
ኧረ እባክሽ።
ቂጤን አይተዋትም በቃ።
አንዳንድ ወንድ እኮ ስቴፓ ላይ ሁሉ መውረድ የሚወድ አለ እኮ። እሱም እንደዛ እንዳይሆን።
ወይ ጉድ!
ኧረ እባክሽ እልልልል ይላል።
አሁን ቂጤ የለ ከየት ታመጣዋለህ?
መራይ በጣም ቅሌታም ነው ገብርኤል። አሸማጠጡ ግን እኮ ምንም ያየሁት ነገር የለም ነው ያለን እኮ። እኛ እኮ ያመንነው እኮ በዛ እኮ ነው።
እኛም ለስራ ነው ያስገባን። ምን ችግር አለ?
ስሚ አላየሁም አልቀመስኩም ነው ያለን ለእኛ።
ፈትፍቷል እንደ የበላው ደግሞ መቅመስ ብቻ ነው። መቼ ይነሳል? ከዛ ላይ 24 hours።
አዎ፣ በጣም ነው የሚገርመው።
አድርጌ ባቀርብለት ከምግብ እኩል ራሱ ደስ በሚል።
የሚገርም ሰው ነው። Anyway፣ ለማንኛውም ጌታ ይሁነው እንግዲህ ምን እናደርጋለን። አውቀሽ ከተደፋሽ ይረግጥሽ አይክፋሽ።
ስራ ፈልግ፣ ምን ስራ ፈልጋለሁ? እዚህ ራሱ ስራ አይደለም ያለኝ አለ። No በቃ እንደዛማ ከሆነ
ግን እኔ ስሚ ጂጂ፣ እኔ አንድ ነገር ግን ከመራ ያየሁት ምንድነው ታውቂያለሽ እንዴ? ሰው ማውራት አይችልም ምናምን ምናምን ይለዋል እንጂ he know how to talk፣ በደንብ ማውራት ይችላል ልጁ። ጥንቅቅ አድርጎ ነው ሰው ማስመጥ በደንብ ይችላል። ግን ሞኝ ሆኖ ነው የሚጫወተው። የዋህ ሞኝ ሆኖ ነው እንጂ የሚጫወተው በደንብ ነው ማውራት
ማውራት ይችላል ማለት የጅል አወራር ነው። አሁን ስልህ የሆነ ቁም ነገር ያለው ራሱ አይችልም።
You think so? You think so? ጂጂ፣ አንድ የማታውቁት ነገር ምን ታውቃላችሁ? እንዴ? አንዳንድ ጊዜ it's good to be stupid to get something። አንዳንዴ ይሄ የነጮቹ አባባል ነው፣ እንግሊዞቹ it's good to be stupid to get something። ደደብ ሆነች ተጫውተች ነው የምትፈልጊውን ነገር የምታገኘው።
Thank you, yeah.
So this guy, he know how to play።
ልክ ነው።
በደንብ ማውራት፣ በደንብ ሰው ማስመጥ ይችላል። አንዳንድ ጊዜ አሁን አይቼዋለሁ። አሁን ለአዲሱ ሚስቱ ራሱ ሲክባት በደንብ አድርጎ ነው በቃ የሚናገረው። በቃ በደንብ especially romantic ቋንቋ ደግሞ ከፈለግሽ በደንብ ማውራት ይችላል።
የሚገርምህ እኔ አልፈቅድለትም ነበር። ምን እንደምለው ታውቃለህ? ልጆቼ ነው። እኔ በጣም ግልጽ ነኝ። እንዳለ መጀመሪያ ብላለዋለሁ። እኔ እንደዚህ እኔ ወሬ አልወድም። አይመቸኝም። እዚህ ላይ ራሱ ስናወራ serious ነው የምሆንበት። Even ራሱ private እንደዚህ ስናወራ አሁን ጊዜው አይደለም ነው የምለው። ይሄ መካካብ አበባ አሁን ለምሳሌ በራሴ ገንዘብ አንድ ቀን አበባ ገዝቼልሽ ልምጣ አለ። No, no, no። አንደኛ እኔ ነኝ ገንዘቡን የሰጠሁት፣ ገባ? ያ ገንዘብ ዳቦ ቢገዛ እኔ አበባ መሸወድ የለብኝም። ተጣላ በእኔ ገንዘብ አበባ ገዝተህ ትመጣለህ እንዴ ብዬ ልጆቼን ሳይ ነው በጣም አልወድም። እኔ show up አልወድም። ሆነ ስትገኝ ነው የሆነ ሰዓት ላይ ስራ ስትይዝ አልኩት። የራስን ደግሞ ስታገኝ አንድ ደግሞ አበባ ለእኔ ትርጉም የለው። ይቅርታ አድርግልኝ። እኔ የአንተ ህይወት ከአበባ ይበልጣል። የሆነ የሰከንድ ደስታ አበባ no፣ አንተ ሰው ነው፣ አትጨነቅ። እኔ እንደዚህ እንደዚህ ነገር አያስፈልግም። ምክንያቱም I know አውቀዋለሁ። ዋናው እኔ ሰው መሆኑን ከጭንቀት መውጣቱን በቃ ለእኔ ሲሌ እሱ ነው። ሰው ሆኖ ከተገኘ ለእኔ ሁሉ ነገር ይበቃል። በቃ እኔን የሚያስደስተኝ እሱ ነው፣ አበባ አይደለም። ደግሞ በራሴ ብር የእውነት አሁን የሚያወራው በጣም ውሸት የሚያናድደኝ እኔ እኮ ወጥቼ 200 ዩሮ ነው የማጠፋው ምናምን፣ 20 ዩሮ አጥፍቶ ከመጣ አንገቱ ላይ ነው የምቆመው። አንገቱ ላይ። የራስህን ብር አጥፋ፣ የኔን ማጥፋት አይቻልም።
ዳኒ, are you okay? ዳኒ አይደብርህም ወይ ጓደኛህን ማማት ምናምን ምናምን ለምትሉት ሰዎች I'm just telling the truth። እኔ ማውራ ያለሁት እውነታውን ነው። ልጁ እናንተ እንደምታስቡት
ይረዳው ነው የገባው። በቃ።
ይህን ደግሞ same time ቆይ ቆይ ጂጂ፣ ይህን same time ግልጽ ላድርግላችሁ። ልጁ እውነቱን ለመናገር እናንተ እንደምታስቡትም ያን ያህል እንትን አይደለም። ብዙም የማታውቁትም ነገር አለ እና ያን ያህል እንደዚህ እንትን የሚል ልጅ ምናምን ምናምን። ሁለተኛ ደግሞ የሚያደርገውን ነገር የሚያውቅ ልጅ ነው። ግዴላችሁ እመኑኝ፣ የሚያደርገውን ነገር በጣም ጠንቅቆ የሚያውቅ ልጅ ነው። ምንም አያስፈልገውም። እንደውም ተሸውደን ነው ብዙ እንትን ያለው እና እንደውም አጠገቡ ያሉትን ሰዎች በሙሉ እንዴት እንዴት እንደሚያደርግ አይታችሁታል። እኔ አሁን for example አይደል እንዱ እናቴ ይህንን ልጅ ምንም አላረኩትም፣ አልሰደብኩትም፣ ምንም አላልኩትም። በነ ጃፒ ምናምን የለመደውን ነገር ነው እኔ ላይ የሚያደርገው ማለት ነው። Anyway አሁንም ቢሆን እኮ ምንም ጨማምሬ ምናምን እየሰደብኩት ወይ ምናምን ምናምን አይደለም፣ ግን እውነታውን ያወራ ነው። እና ይችም ልጅ ደግሞ ያን ያህል ያው በእብድነቷ ስለምታውቋት ነው እንጂ ጂጂ ኪያንም right ም አላት፣ እሷም የሆነ right አላት። ወደዳችሁም ጠላችሁም ማለት ነው። አንዳንድ ነገርም ያው እንትን ቢኖራትም ግን ያው right ም አላት። እሱንም አትርሱት ለማለት ነው። አይዟችሁ እናንተ ተረጋጉ። ድራማው ቢቆይላችሁ አይሻልም እንዴ? ለእናንተ ምን ቸገራችሁ? መሄጃ የላችሁ፣ እዚሁ ቁጭ ነው የምትሉት።
ሳይተዋል።
እንዴ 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 እንዴ! ይሄኛው ደግሞ በቀን ነው ጭራሽ እንዴ! ይሄ ነገር እኔ አላየሁትም ነበር። አሁን ኃይለኛ evidence ነው።
አይተዋል። እኔም ፎቶ ነው እኔ አሁን እንደ evidence ምናምን ምን ለምን እኔ እኮ አውቀዋለሁ ማንነቱ። ማበዱ ራሱ እኮ እኔ አንድ ነገር ልንገራችሁ፣ ቂጡ እስከሚቃጠል ነው የሚወደኝ።
ይሄ ነገር ግን ቱና ምናምን የሚለው እንደዚህ ስሚ፣ ቱና ምናምን የሚለው እንደዚህ እየገመጠው ነው እንዴ? በጣም እሱም ደግሞ አበዛው።
አንተ አፌን እኮ አይደለም ቂጤን ነው የሚገምጠው ስል እግዚአብሔር ስንትን የለ ችግር የለብኝም normal። ግን ትላንት ምን አለ መሰለህ አንድ የሆነ ልጅ ምን ይሏል እሷ እኮ ትወድሃለች ምናምን ሲለው ትወደኛለች፣ የሚወዱትን ሰው እንደዚህ ሰው ያደርጋል፣ የተበቀለችኝ እኮ ነው ይላል። ገባ?
አይ አገማመጡ ግን በጣም ነው ደስ የሚለው። እንዳለው አይደለም።
መሳም አይችልም።
እኔ ነኝ የምስማማው።
አይችልም መሳም እውነት። እኔ ግን ጂጂ አንድ ጥያቄ ልጠይቅሽና ይመስለኛል ግን እንደው አንቺም እንደ honest ሆነሽ ማለት honest ሆነሽ ብትመልሽ ልጁ ይመስለኛል በደንብ ሴክስ ላይ ያሳምኑሻል።
እኔ
ትንሽ የራራሽለት ለዛ ይመስለኛል ትንሽ የወደድሽውም ቢሆን አይደለም ብለሽ ነው።
እኔ እሱ ላይ ጠይቀው።
እውነት? ለመሰለሽ አንድ ቦታ ላይ ምን አይቻለሁ መሰለሽ፣ አንቺ ሰባት ጊዜ አደረግም ምናምን ስትይ ሰምቼሻለሁ።
ኧረ ውሸታም ምን ያልኩት
አላልሽም? ደስ ኧረ ተቀርቶ ቁጭ ያለ ነው አይቻለሁ።
አጥቤ አጥኜ ምናምን የሚል ነው ያልኩት እንጂ
እንደዛ ነው ያልሽው? Okay። አይ በቃ እኔ ግን ብዙ ጊዜ ሴቶች እንደዚህ የሚሆኑት ያው በዚህ ምክንያት ነው ስለሚባል
እዛ ነው። 7 ሰዓት ልታረግ ትችላለህ። ሰባት ጊዜ ምን ትሞታለህ እኮ፣ ሶስት እኮ አትሞቱም እንዴ? አይፈቀድም።
Okay። አይ normally ብዙ ጊዜ ሴቶች ያው ጎበዝ ወንድ ይወዳሉ በሚለው ነው የጠየኩሽ።
ይኸውላችሁ guys፣ እናንተ ያልገባችሁ ነገር ምን መሰላችሁ? ጎበዝ ምናምን በዚህ ላይ ጉብዝና ያለው ዋናው የሰው ልጅ መለካካትና መጣጣም ነው እንጂ ሰዓት ስለበዛ ወይ ደቂቃ ስለሄደ ወይ ድምፅ ስለተሰማ አይደለም። ትጣጣማለህ፣ አትጣጣም። ያ ግን ህይወት አይሆንም። ሴክስ ብቻውን ህይወት አይደለም።
እውነት ነው።
ውጭ ከ30 ወይ ከ40 ደቂቃ በኋላ 24 ሰዓት አብረህ ነው ያለው ከዛ ሰው ጋር ገባ። ያንን ደስታ በሙሉ የሚያፈርሱ ባህሪዎች አሉት። Seriously እዚህ ጋር wow የሆነ ነገር አድርገህ of course ደስ ብሎክ ከዛ በኋላ አስቀያሚ ነገር ታያለህ። ያ አኗኑረንም በቃ ብቻ ሳይሆን አሁን ደግሞ በእኔ ላይ ያደረሰ እሱ ሊያደርስብኝ የነበረው ነገር እውነት ለመናገር ብር ለመቀበልም ከጓደኞቹ ጋር አስቦ ነበረ። እኔ እና እሱ license አውጥተን ነበር ነገር ያለው ዳኒ።
የዩቲዩብ license ነው ያወጣችሁት? ምንድን ነው?
Entertainment ሌላ የእንትን ማለት ነው፣ ሌላ ስራ ልንሰራ ሌላ ፕሮጀክት ከኔ ጋር ጎበዝ እንዲሆን አውጥቼ ብር መድቤ ምናምን ምናምን ነገር ከእሱ ጋር ሰው ነው ብዬ ልሰራ ነበረ እና
ግን ጂጂ መሀል ላይ ቆይ ምንድን ነው ቆይ እንትን ያረጋችሁ? ቆይ መሀል ላይ እንደዚህ አሁን ይህን ሁሉ ነገር ሄዳችሁ አንቺ እንዲያውም ብዙ ነገር ኢንሹራንስ ገብቼለት ብዙ ነገር ላይ step ኡን ሄደሻል። ምንድን ነው እንትን ሊያረጋችሁ የቻለው?
አሁን ይሄ የምነግርህ ነገር ይሄ መጣላቱ መሰዳደቡ ምናምን ነገር የሆነ ሰዓት ላይ ትቶ ነበር። በነገራችን ላይ በቃ ሲያስበው በስድብም እኔ እንደማልቻል አወቀ። በመቆጣትም በመጮህም ምናምን አቆመ። ከዛ በምን ተስማማ መሰለ? የመጨረሻ በምን ተስማማው? በቃ YouTube ኡን እየሰራ ገንዘብ ያገኝ ራሴን አሳማ YouTube ኡን እየሰራ ገንዘብ ስለሚያገኝ ገንዘብ ስላለው ከዛ ላይ ደግሞ ወደ ሌላ በቃ ይሄንን የጉልበቱን ስራ ምናምን ለውጭ ሌላ ስራ እንድንሰራ አሰብኩኝ። በቃ አሁን ሄዶ መቼስ አይሰራም ይሄ ጉልበት ስራ ምናምን አይሰራም እና ለዚህ ብዬ ይሄ አብረን እንድንሰራ ወደዛ ገባ ማለት ነው። ሌላ ስራ እንድንሰራ እህቱ ገባች። እህቱ ገባችና የማይሆን ነገር አደረገች። እዛ ጋራ እምነቴ በሙሉ ሞተ በቃ። ምክንያቱም ቤተሰብ ማለት ቤተሰብ ለእኔ ቤተሰቤ important ናቸው፣ ግን በ life ኤ እንዲገቡ አልፈቅድላቸውም፣ እንዲፈልጡ እንዲቆርጡ አልፈልግላቸውም። እና ምን አለች እህትዬው መጣችና አሁን እንድትመጣ አለችው። አሁን እንድትመጣ ካንሰር ይዞኛል አለች። ምንም አልታመመችም። ከዛ እኔ ደግሞ እዛ ሰው ነበረኝ ሳጣራ እንኳን ልትታመም አይደል አለሌ ጫት ቃሚ፣ አለሌ ጠጪ፣ አለሌ በየምናምኑ የምትሽከረከር ናት። እዚህ ጋር ተጋጨብኝ። ከዛ ነግሬያታለሁ ደግሞ ትንሽ ችግር እንዳለ እሱ መታከም እንዳለበት መጽናናት መጠንከር እንዳለበት እንደ እህት አጠገቡ እንድታደርገው።
ምንድን ነበር መታከም የነበረበት? ቆይ ምንድን ነበር? ቆይ ቤት ውስጥ ምን ይሆን ነበረ ሊታከም
አለ ችግር አለ። ችግር ስላለ
ችግር አለ። Like ምንም እንቅልፍ አይወስደውም።
ራሱ family ችግር አለበት እና ለዛ ለዛ ነገር ስላለ ምናልኳት ከእሱ ምንም ነገር እንዳጠብቂ መጀመሪያ እሱ መዳን አለበት አልኳት። ልክ ይህንን ስላት ወዲያውኑ ደውላ ካንሰር ይዞኛል አለች። ካንሰር ይዞኛል፣ አሁኑን ትመጣለህ፣ ትኬት ልላክልህ አለችው። ከዛ እኔ ደግሞ ትቁረጥልህ ትኬት አልኩት። ትኬቱን ትቁረጥልህ መሄድ ትችላለህ። ከዛ ሳስበው ከእሱ ጋር እየታገል የእሱን ባህሪ ችለህ ልትኖር ትችላለህ። የሆነ ቀን ልትለውጠው ትችላለህ። ይለወጣል። ምንም እንትን የለውም። አንተ የምትለውጥበት ነገር ካለ ይለወጣል። ግን ቤተሰብ ከገባ እኔ ደግሞ ከዛ ላይ ደግሞ አገባቧ በጣም ያስጠላል።
የእሱ ማመንም በጣም ያስጠላል። ያ ነገር ውስጥ ያልተቀበለው እሱ ብቻ አይደለም። ከዛ ተጣላን። ትኬቱን already ለእኔም ለእሱም ቆርጫለሁ።
አብራችሁ ለመሄድ ፈልጋችሁ ነበር?
Surprise ላደርገው ነው። ያው ይሄድና የሆነ chance የምሰጠው የለም ይሄድ እዛ ግን ያው አየዋለሁ የሚል ማለት ነው። ውስጤ ግን እያመነው አይደለም። ውስጤ ግን በጣም ቆሸሸ። በቃ ተስፋ አጣሁ። ተስፋ የሚያስቆርጥ ነገር አለ አይደል? ተስፋ እሷ ማለት ነው። እሱ ብቻ አይደለም፣ እዛ እያለ ራሱ አሁንም ተስፋ አልቆረጥኩም። ምናልባት ሊስተካከል ይችላል ብዬ ስል ሊያ ጋ ደወለ። ዩቱብ ሊያ ሾጋ በቃ ያቆረጠልኝ። 2 ወር በሙሉ ዘር ማንዘሩ አልቀረም። አጥረግርጋው ራሱ ደውሎ እንገናኝ አለኝ ነው የምትለው እሱ።
እኔ ግን ስሚ ጂጂ፣ ባለፈው የሰማሁሽ ምን አልሽ መሰለሽ? Weed የሚያጨሰውን ነገር ልክ እኔ ቤት ሲመጣ አስቆምኩት አልሽ። Yeah, so ምናልባት አንዳንድ ጊዜ addiction problem ካለበት weed ኡን ካስቆምሽው ከዛ በኋላ ያንን ነገር በአንድ ነገሮች ሲቆሙ ልክ አይደሉም። እሱ ነገር ምናምን ምናልባት stress አድርጎት ጭንቅላቱን ማሳመሞት ምናምን እንዳይሆን።
እኔ አላውቅም፣ experience ኡ የለኝም። ግን ማለት እንደዚህ ያጨስ ነበር ሰማው ማለት ነው። እዛ አበሾቹ ጋራ አንዱ ልጅ እንዲያውም weed የሚሸጥለት ልጅ የኛ ሀገር ልጅ ነው እና ጂጂ ይሄ ልጅ እንደዚህ እንደዚህ ያጨሳል ነው ሲለኝ፣ ከዛ በቃ እኔ ደግሞ እንደዚህ የምታጨስ ከሆነ እንኳን እሷ ሲጋራ ምን እንድታጨስ አልፈቅድልም ማለት ነው። አቆሙ። እንዲያውም ብዙም አልታገለኝም፣ አቆሙ። እኔ አላውቅም እኔ ምን እንዲሆን ምን ይሆን አይለቃል experience ኡ የለኝም።
ምናልባት እንደዛ ከሆነ እኔ ያልገባኝ ነገር በቃ አንቺ ስለሆነች የምታውቂው ምንድን ነበር የሚያመው ታሞ ለኢትዮጵያ ሄደበት እሱ ነገር ነው እንጂ አንዳንድ ጊዜ ሌሊት ላይ ይጮሃል ወይስ ምንድን ነው እንዴት እንዴት ነው የሚያደርገው? እሱን ነገር ማወቅ ነበር የሚያስፈልገው።
እሱ ደግሞ ሌላ ታሪክ አለ። እሱ weed እስከ ማጨስ ጋር የተያያዘ ሳይሆን አንዳንድ ያለ አይደል እግዚአብሔር
የሚጣጣ ነገር ነው የሚጣጣ ነገር።
እኔ ምን አቅላቸዋለሁ? ብዙ ነው የሚያወሩት። እሱም ያወራል፣ ራሱም ያወራል፣ ራሱ ቤተሰቦቹም ያወራሉ፣ የአክስት ልጅ ተብዬዎቹም ራሱ ያወራሉ። ቤት ይሄ ምናምን ሁሉም ነው የሚያወራው። ጤነኛማ አይደለም። አንድ ሰው እኮ ይሄ ልጅ እኮ እስካሁን ጤነኛ ይመስላል።
Anyway